ደቡብ ሱዳን አጠቃላይ ሀገራዊ ምርጫ የምታደርግበትን ጊዜ ቢያንስ እስከ 2026 ማራዘሟን ገለጸች። በሀገሪቱ ለረጅም ጊዜ ሲጠበቅ የነበረው ምርጫ ሊደረግ የጊዜ ገደብ ከተቀመጠለትም ለተጨማሪ 2 ዓመታት እንደሚራዘም ተገልጿል። በዓለም በእድሜ ትንሹ ሀገር በ2011 በከፍተኛ ትግል ነፃነቷን ብታገኝም ከፖለቲካዊ ፍትጊያና አመፅ ተላቃ አታውቅም። ዶናልድ ትራምፕ ለሁለተኛ ጊዜ ከተቃጣባቸው የግድያ ሙከራ በኋላ ሰላም መሆናቸው ተነገረ። በሪፐብሊካን እጩ ላይ ለሁለተኛ ጊዜ የግድያ ሙከራ መደረጉን የአሜሪካ ባለስልጣናት ከተናገሩ በኋላ የቀድሞ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ደህና ነኝ ሲሉ ተናግሯል። በፍሎሪዳ ውስጥ በቀድሞ ፕሬዝደንት የጎልፍ ሪዞርት ውስጥ በታጣቂው ላይ ተኩስ መክፈቱን የገለጸው ኤፍቢአይ እሁድ ዕለት በትራምፕ ላይ የግድያ ሙከራ የሚመስለውን ሂደት እየመረመረ መሆኑን አስታውቋል። የጣሊያኑ ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ የ6 ዓመት እስር እንደሚጠብቃቸው ተገለጸ። የቀኝ ዘመሙ ሊግ ፓርቲ መሪና የጣሊያን ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ በጎርጎሮሳውያኑ 2019 የሀገር ውስጥ ጉዳዮች ሚኒስትር በነበሩበት ጊዜ ህገወጥ እስር እንዲፈጸም አድርገዋል በሚልና የተሰጣቸውን ስልጣን ያለአግባብ በመጠቀም ክስ የ6 ዓመታት እስር ሊበየንባቸው መሆኑ ተመላክቷል። አድማጮች፣ የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።